እንዴት ናችሁ? ዛሬ airbag እንዴት ይሰራል የሚለውን እናያለን። ከዚህ በፊት ስለ seat belt ወይም ስለ ወንበር ቀበቶ አንዳንድ ነገሮችን አስቃኝተናችሁ ነበር። Airbag ከ seat belt ጋር ይገናኛል። የሚገናኘው በስራው ነው። ያ ማለት seat belt በአደጋ ጊዜ መኪና ውስጥ ያለው ሰው ተስፈንጥሮ ወደፊት እንዳይሄድ የሚያደርግ ሲሆን፣ airbag ደግሞ በአደጋ ጊዜ መኪና ውስጥ ያሉትን ሰዎች መኪና ውስጥ ያሉ ፕላስቲክም ሆነ ብረት ቀጥታ ከተሳፋሪው ሆነ ከሹፌሩ ጋር ንክኪ እንዳይኖረው ያደርጋሉ። የፊት ብቻ ያልኩበት ምክንያት አሁን ላይ ከፊት ለፊት አልፎ የጎን፣ የስር፣ የወንበርና seat belt ወይም ቀበቶ ላይም የሚገጠሙ airbag ኦች ስላሉ ነው። የመኪና አምራች company ዎች ደግሞ ዲዛይናቸውን በማሻሻል ለምን በውስጥ ብቻ በውጪም መሆን ይችላል በሚል የተሻለ ዲዛይን በማድረግ በውጭም በኩል airbag እንዲኖረውም አድርገዋል። ግን airbag እንዴት ይሰራል ብለን ደግሞ ስንመለከት guanidine nitride የሚባል ኬሚካልን በመጠቀም ሲሰራ ይህ ኬሚካል የሚቀመጠው የመኪናው መሪ ውስጥ ባለው ሲሊንደር ሲሆን የኤሌክትሪክ signal የሚላከው በ ball sensor ነው። የሚላከው የኤሌክትሪክ signal በትንሽ ኤሌክትሪክ ገመድ እንዲያልፍ ይደረጋል። በሱ በኩል current ሲያልፍ ከ300 በላይ ዲግሪ ሴንቲግሬድ ይደርሳል። ያኔ እንዲፈነዳና ውስጡ ያለው ጋዝ እንዲፈጠር ያደርጋል በጣም በፍጥነት። እንዲህ ሲሆን airbag ኡ በ30 ሚሊ ሰከንድ ውስጥ እንዲነፋ ያደርገዋል። ለዛም ነው አሁን ላይ የ MEMS sensor ኦችን ከ ECU ወይም ደግሞ electronic control unit ጋር በማገናኘት የሚሰሩት። የሚጠቀመውም capacitance ሲሆን ይህ የመኪናውን አደጋ ምን ያህል የከፋ እንደሆነ ወይም ቀላል እንደሆነ መለየት ያስችለዋል። ታዲያ ይህንን ታውቃላችሁ? መኪናችሁ ከ40 ኪሎ ሜትር በሰዓት በታች እየነዳችሁት አደጋ ከደረሰ airbag ኡ አይፈነዳም። ለዛ ነው ቀስ ብላችሁ ከተጋጫችሁ የማይፈነዳው። እንዲፈነዳ 2 ሚሊ ሰከንድ የሚፈጅበት ሲሆን እንዲነፋ ደግሞ ከ20 እስከ 30 ሚሊ ሰከንድ ይፈጅበታል። ተነፍቶ ለ100 ሚሊ ሰከንድ ይቆያል። ከዛ ግን ተመልሶ ይተነፍሳል። ከጀርባ በኩል የራሱ የተነፋውን ማተንፈሻም አለው። Airbag ምን ያህል ሰዎችን እያተረፈ ነው ብለን ስናይ በ2020 50,457 ያህል ሰዎችን ከሞት እንዲተርፉም አድርጓቸዋል። ከዛም በተጨማሪ ሊደርስ ከነበረውም የአካል ጉዳት በ29% ቀንሷል። ስለዚህ airbag የመኪና አደጋ ቢደርስም እንኳን ሰው ላይ ሊደርስ ካለው የከፋ አደጋ ይከላከልልናል ማለት ነው። አመሰግናለሁ።